ሰው ሲሆን ነው። እና ያው የትንቢቱ ቃል ሲፈጸም ሰው ሆነ የኛ ጌታ። አሁን እንግዲህ በሰማይና በምድር ምሉ የሆነው እሱ ፍጥረት አይቶት ሊድን የማይችል ኃያል የሆነ፣ ከብርሃንነቱ፣ ከነጸብራቅነቱ፣ ከግርማ መለኮቱ የተነሳ ፍጥረት እሱን አይቶ የሚድን የለም። ፍጥረት እሱን አይቶ የሚድን ስለሌለ ታየኛለህ ያለው እንግዲህ እኛን ሲዋሃድ ነበር ማለት ነው። እና እኛን ተዋህዶ በተገለጠ ጊዜ ያው ለሙሴ የተናገረውን ቃል መፈጸም ነበረበት። እና ሙሴ ከሞተ ከስንት ጊዜ በኋላ ነው እሱ በአካለ ነፍስ መጣ። እንደገና ኤልያስ ደግሞ ተሰውሮ ከሚኖሩበት ከቅዱሳን ዓለም እንግዲህ ተሰውረው የሚኖሩ ቅዱሳን አሉ፣ እኛም ማናያቸው። እነሱን ወክሎ ኤልያስ መጣ። ኤልያስና ሙሴ ይነጋገሩ ነበር ነው የሚለን አይደል ወንጌሉ ማቴዎስ 17ም ሌሎችም። እና እነሱ ይነጋገሩ ነበር። ይነጋገሩ የነበረው እንግዲህ ቃሉ ተፈጸመ፣ የሰው ልጆች ተስፋ ደረሰ፣ የሰው ልጆች ክብር ሊመለስ ነው፣ ተመለሰ እያሉ ነው። ያው በአጠቃላይ የእሱን ቸርነትና የተናገረው ቃል እየተፈጸመ እንደሆነ እና ስለ መዳናቸው ያው ይነጋገሩ ነበር። እነሱ ደግሞ ሲነጋገሩ ደግሞ እነ ቅዱስ ጴጥሮስ ደግሞ ሐዋርያትን ወክለው ሶስቱ ሄደዋል። ደግሞ ያዩ ነበር፣ ምስክሮች ናቸው። እና በጣም የሚገርም ነገር ነው። አሁን ይሄ የሚያሳየው ምንድን ነው? መድኃኔ ዓለም ኢየሱስ ክርስቶስ የእነዚህ የሶስቱም አምላክ በሱ ሶስቱም እንደሚገናኙ ነው። በአካለ ነፍስ ያሉ ቅዱሳን ሙሴ ተወክሎ መጥቷል። በስጋ ሆነው የማይታዩ ተሰውረው የሚኖሩ እንደነ ሄኖክ እንደነ ኤልያስ እነሱን ወክሎ ኤልያስ መጥቷል። እንደገና በስጋ ያለን ደግሞ አለን እና የሶስታችንም ማዕከል እሱ ነው ማለት ነው። እና የደብረ ታቦር ተራራ የቤተ ክርስቲያን ምሳሌ ናት። ዛሬ በቤተ ክርስቲያን ሁልጊዜ ለአምልኮ በፊቱ ስንቆም ማሰብ ያለብን ይሄን ነው። ቅዱሳን በአካለ ነፍስ ሰሞኑን ስንማረው የሰነበት ነው፣ አብሮ ይሄዳል። እንደውም እዚህ ላይ በአካለ ነፍስ ያሉ ቅዱሳን፣ ተሰውረው ያሉ ቅዱሳን፣ በስጋ ያለን እኛ ሶስታችንም በአንድ ላይ ነው የምናመልከው። ሶስታችንም እንደ ማግኔት አሳስቦ የሚያገናኘን እሱ ነው፣ ማዕከላችን እሱ ነው። እና ይህ በመሆኑ እንደገና ደግሞ በሚያስደንቅ ሁኔታ ደግሞ የታየው ብርሃን በጣም ከባድ ነው። በጣም ከባድ ነው። ከዚህ አንጻር እንደገና ደግሞ አባቱም ደግሞ የባህርይ አባቱ የምወደው ልጄ እሱ ነው፣ ደስ የምሰኝበት የምወደው ልጄ እሱ ነው፣ እሱን ስሙት ብሎ የባህርይ አባቱ አብ ከዮርዳኖስ በኋላ ሁለተኛ የተናገረው በዚህ ነው፣ በደብረ ታቦር ተራራ። እና ይሄ አስደናቂ ነገር ነው። እና በሌላ በኩል በእውነት ቅዱስ ቄርሎስ፣ አባ ዘጊዮርጊስ ዘጋስጫ እንደተናገሩት ደግሞ ይሄ በደብረ ታቦር ተራራ ጌታ እሱነቱ እንዳለ ብርሃን የሆነውና ያን ብርሃን አይተው መቋቋም አልቻሉም። ኤልያስም ወደ ቦታው በሯል በሰረገላው፣ ሙሴም ትኄይሰኒ መቃብሬ ብሎ ሄደ ነው የሚለው። እነ ቅዱስ ጴጥሮስም እንደሞቱ ነው የሆኑ። ግርማውን አልቻሉም መቋቋም፣ መቋቋም አልቻሉም። እንግዲያው እኮ መጀመሪያ እንደው በዚህ መኖር መልካም ነው ጌታ፣ እንደው አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ዳስ እንስራ ምን ብሎ ነበር እኮ መጀመሪያው። በኋላ ግርማው ሲመጣ ግን ማንም ሊቋቋመው አልቻለም። እና ይሄ በጣም የሚገርመው ቅዱስ ቄርሎስም አባ ዘጊዮርጊስም አዳምና ሔዋን ከመፈጠራቸው በፊት የነበረውን ተፈጥሯቸውን፣ የነበረውን ብርሃናዊ አካል፣ የነበረውን ግርማቸውን ነው እዚያ ላይ ያሳየዋል።
እና ደግሞ ጌታ ዳግም ሲመጣ ሁላችን ደግሞ ሞትና መቃብርን ድል አድርገን ስንነሳ የሚሰጠን አካልም እያንዳንዳችን ያ ነው፣ ያ ብርሃን ነው። ስለዚህ በሰማይ ያሉ ከዋክብት ያን ጊዜ አያስፈልጉም። ቅዱሳን ራሳቸው ከዋክብት ናቸው ነው። እና መቼም ታላቅ ነገር ስለሆነ ከማንም በላይ ይሄ በጣም በእውነት ከትንሣኤ ሙታን ቀጥሎ እጅግ የሚደነቀው ታላቅ ምስጢር ያለበት ስለሆነ ነው የሚከበረው።